ሰላም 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 ይብዛልኝ። እንዴት አለሽ ምህረት? ሰላም ነሽ? እኔ ሰላም ነኝ፣ ፈጣሪ ይመስገን። እንዴት ነሽ ውዴ? እኔ ያለሁልሽ እግዚአብሔር ይመስገን። ይኸውልሽ ይሄ ልጁ ሞቶ ነው። ምናልባት ሞተ ሲባል ሰምተሽ ሊሆን ይችላል። 29 ሞተ ሲባል ሰምተሽ ሊሆን ይችላል። ይሄ ልጁ ሞቶ ነው። መወለድ ቋንቋ ነው። ከእናቴ ልጅ አልለየውም ነበር። ለሰው አዛኝ፣ ሩህሩህ፣ ሚስኪን ነበር። ገደሉት። ማጥቆር ብቻ አይበቃኝም፣ ግን ትርጉም የለውም። ለሱ የሚጠቅመው ነገር የለም። ምህረት አለኝታዬ ነበር። ምን ታደርጊዋለሽ? እና ከባድ ነው በጣም። ሰላም ሰላም፣ እንዴት አለሽ ምህረት? ሰላምሽ ይብዛልኝ። አማን ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ውዴ 29 ነው፣ 29 ነው። እኛን እነሱ ቤት አንድ ጋር ነው ቤታችን። የእሱ ብጋል አለው፣ ሱቅ አለው፣ ባለ ሱቅ ነው። ጀግና ነበር፣ ለኢቃማው የማይሳሳ ጀግና ልጅ፣ ለስንት ሰው ቤት ይዟል። ተባባሪ ልጅ ነበረ። ገና በእኔ እንጃ እኔ ምን ብዬ እንደምነግርሽ ባላውቅም እንደው ገና አበባ እንደመሰለ ቅጥፍ አደረጉት። አሁን ፍሪጅ ተቀምጦላቸዋል ከስጋው የሚብሉት በሀሳባቸው። እናቱን ገደሉበት። እናቱ ተሰቃየች፣ እናቱ ተሰቃየች፣ እናቱ ተሰቃየች። እናትና ልጅ፣ እናት ቁጭ ብላ ልጅ ሞተ። አቤት እናቱን ሲወድ ብታይ ምን ታደርጊዋለሽ? ገደሉት። ገዛ ብጋለው ገብተው ገደሉት፣ ገደሉት። ገዛ ብጋለው ገብተው እንጀራ እያመጣ ከመንፏ እያስተካከለ ገደሉት። እዚያው ብጋላው ውስጥ የዛሬ ዓመት ነበረ ብጋላውን የቀየረው። ምን ታደርጊዋለሽ? ማረድ ተጀምሯል። ደግሞ ሳውዲ አረቢያ ማረድ ተጀምሯል። ከባድ ነው። ጓደኛም የለ ሰው የለም። በቃ ብዙ አስቸጋሪ ላይ ያለ ነው። እና ልጅቷ ደግሞ ሄዶ ሊያመጣት ሲል
ሰላም ሰላም፣ እንዴት ነሽ ምህረት? በጣም አስቸጋሪ ነው እሱ ሞት ከሞት አሟሟት በሲኪን ምን ታደርገዋለሽ ውዴ? በጣም ከባድ ነው። እውነቴን ነው የምልሽ። እኔ በፍጹም እንደተወለደ ሰው ማለት ነው አንጀቴን የበላኛለሁ። ምንም ልረሳውም አልችልም። እንደዚህ ስራ ብሄድ እሱ ነው በቃ ያኔ ያበረታታሻል። ጠንካራ ሰው ነው የሚፈልገው እሱ በጣም ጎበዝ ሰው ነው የሚፈልገው። ያበረታታሻል። ጠንካራ ሰው ነው የሚፈልገው እሱ በጣም ጎበዝ ሰው ነው የሚፈልገው። በቃ ዓለም ለየዋሆች አትሆንም ለክፉ ሰው እንጂ ማለት ነው። እና በጣም ከባድ ነው ጉዳይ። ምን ታደርጊያለሽ? እሱ ወደማይመለሰው ቦታ ሄዷል፣ መሽቶበታል ውዴ። እና አስቸጋሪ ነው። በገዛ ብጋላው ነው ውዴ የሞተው። እዚያው ነው የገደሉት ብጋላው ውስጥ። ነፍሱን በአጸደ ገነት ያኑረው። ምንም አንልም ሌላ ነገር። ሰው እኮ ይሞታል፣ ግን ትናንት ታይቶ ለዛሬ መጥፋቱ ብቻ ነው የሚከብደው። እንደ ትናንት ስናወራ ነበር ያመሸነው፣ ግን እንደ ዛሬ ሰዓት ላይ ነው የጠፋው። ሞቷል ተብሎ ነው የተነገረን ማለት ነው። እና ከባድ ነው። የገዛ ጓደኛው ነው ይባላል። አላውቅም።
ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም እግዚአብሔር አምላክ በያለንበት ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። ይሄ የምታዩት ልጅ እዚህ ሳውዲ አረቢያ ውስጥ እዚህ ሪያድ ነሲብ የሚባለው አካባቢ የራሱ ቢጋላ አለው። ቢጋላ ውስጡን ቢጋላ ሱቅ ማለት ነው እና ሱቅ ውስጥ ይሰራል፣ እንጀራ ይሸጣል። እና በጣም ከብዙ እንትን ስሰማው በጣም የሚገርም ነው ማለት ነው። እና በጣም ጥሩነቱ ማለት ነው። ግን በቃ እዛ ውስጥ ነው ገደሉት የተባለው።
ይህ የምታዩት ልጅ ነው። ምን እንደገደለው በቃ ምክንያቱ ምን እንደሆነ ራሱ አይታወቅም። ብዙ ምክንያት ነው የሚወራው። በቃ በዛም ሌላ በዛም ሌላ፣ ግን በአቅራቢያው ያሉትና እሱን የሚያውቁት ሰዎች ሲያወሩ በጣም የሚገርም ነው። ማለት በቃ በጣም ስለ መልካምነቱ ምናምን በጣም ያሳዝናል። በሚገርማችሁ ነገር ደግሞ እኔ ይህንን ፎቶን ይሄ እኮ ተገደለ እንዴት ለምን ብዬ እንዲሁም በጣም በቃ በጣም ተሰማኝ ማለት ነው። በጣም ከባድ ነው። ፈጣሪ ሆይ ፈጣሪ ሆይ ድረስልን። ብቻ ይከብዳል። ሰው አሁን ታይቶ እና ታሞ መሞት መታደል ነው በአሁኑ ሰዓት በሰው ሀገር ላይ። እኔ እንጃ ብቻ እኔ እውነት ለማወቅ ራሱ እንዲያው ጓጓሁኝ። ምን አክል ልጁ በቃ ጥሩ ልጅ ነው፣ ግን ምን አይነት ጠላት ቢሆን ነው? ሳውዲዎች ናቸው የሚባለው፣ ግን ብቻ የሚወራው ሁሉ እንዲያው ዝብርቅርቅ ያለ ነው። ፈጣሪ አምላክ ይወቅ። ብቻ ፈጣሪ አምላክ እውነቱን ይፋረዳቸው። እውነት በጣም ይገርማል። እኔ ይህንን ፎቶ ራሱ ሴትዬ ስታየው በጣም እንደነገጠች። ምን ገደለው? በቃ እንደዚህ እንዴት እዚህ ሀገር ላይ በቃ እዚህ ሰፈር ውስጥ ነው። እኔም ራሴ ያለሁበት ሰፈር ውስጥ ነው እና እኔ ያለሁባት ማዳሜ ራሱ ልጁን ታውቀዋለች ማለት ነው። ምክንያቱም እዛ ሰፈር ጓደኛዋ ትኖራለች እና እንትን ይገዛሉ ሁልጊዜም ማለት ነው። እና እንቁላል ሲገዙ አለው እዛ ሱቅ ውስጥ ማለት ነው። እና እንጀራ ራሱ ትገዛዋለች ጓደኛዋ ማለት ነው። እና እሷ ሌላ እንትን ናት፣ ሌላ ዜጋ ናት። እሷም ማለት ሌላ የውጭ ዜጋ ግን እንጀራ ትወዳለች። እንጀራ ራሱ ከእሱ ነው የምትገዛው። የሚገርማችሁ ማለት ነው። እና እሷ ራሱ በቃ በጣም ደነገጠች። በስመ አብ ወልድ፣ የምር በጣም ደነገጠች። በቃ እንዴት ደግሞ በቅርቡ ራሱ በቃ እንቁላል እና እንትን ኩብዝ ገዝተን እዛ ገባናለች ማለት ነው። እና ጓደኛዋ ጋር እና ብቻ በጣም ያሳዝናል። እንዲሁ ወጥቶ ከመቅረት ብቻ ፈጣሪ ጠብቀን። ከባድ ነው ግን ይሄም አያስተምረንም፣ እኛም መማር አንችልም። ምንም አያስተምረንም፣ ረሃብም አያስተምረንም። በእያንዳንዱ ነገር ቢፈትነንም አንማርበትም። ይህንን አሁን እያወራች ያለችው ለሱ በጣም የምትቀርበው የቅርብ ሰው ናት። በጣም አዝናለች። በጣም ልቧ ተሰብሯል። ግን ምን ማድረግ ይቻላል? ከባድ ነው፣ ከባድ ነው። የሞተውስ አንዴ ሞተ አረፈ። ግን እዛ ለሚሰማው ቤተሰብ፣ ለእናት ለአባት ለሚሰማው ቤተሰብ ይከብዳል። በቃ እውነት የሞተ በቃ ሞተ፣ ተገላገለ። አይሰማ አያይ። ግን አሟሟቱ ቢያናድድም ግን ይቆጫል። በቃ ሰው ለምን የሚለውን ስናስብ በፈጣሪ ስም ብዙ ነው። ግን በቃ እንትን የሚለው ግን እኔ እንጃ። እኔ እንዲሁም በቃ ከሴትዬ ጋር ነኝ ከማዳሜ ጋር ክርክር፣ እንዴት በቃ እንደዚህ ይገላሉ ሳውዲዎች ምናምን። በቃ እኛ እኮ በስም በቃ አበሻ እየተባልን በስም የምትጠሉን ምክንያት እኛ እኮ አበሻ ብዙ ብዙ ነን፣ እንደናንተ እንደዚህ አይደለን።
የተለያየንን አንድ አበሻ ባጠፋ ቁጥር በቃ ሁሉም የሚደመሰሰው፣ ሁሉም እንደዚህ የሚባለው፣ ግን ብዙ ንጹሐኖች አሉ። ለምንድን ነው ምናምን ብዬ ስላት ኧረ ቆይ እኔ ራሴ እጠይቃለሁኝ። በጭራሽ አረብ ይሄ እንትን እንዲሁ ወንጀል ራሱ ቢኖርበት እንዲሁ ይያዛል እንጂ እንትን አያደርግም፣ እንደዚህ አያደርግም ምናምን አለች። እሷ ራሱ ግን ጭንቅላቷን ነው የያዘችው። በቃ እንዴ እኔ ራሴ የምገባይበት እኮ ቢጋላ ነው ምናምን አለች። ሀበሺ ቢጋላ እንላለን፣ እንዲሁም እኔና ጓደኛ እየገባን በቃ ያስተናግደናል ምናምን አለች። ግን ብቻ ፈጣሪ ሆይ ደነገጠች እሷ ራሱ በቃ እንዲህ ነው ያለችው ማለት ነው። አሁን በቀደም ባለፈው እኮ ገዝቼዋለሁ እኮ ይሄ ሱቅ እኮ አውቀዋለሁ እኮ ምናምን እና ፎቶውን ስታይ በቃ በደንብ ነው ያወቀችው እሷ ራሱ ማለት ነው። እና ብቻ በጣም ያሳዝናል የእኛ ህይወት በፈጣሪ ስም ቁጣ ነው። እንዲህ ይህን ያክል ጭካኔ፣ ይህን ያክል እንዲው ሰው ምንስ ቢያጠፋ ይህን ያክል ጭካኔ፣ ሱቁ ድረስ ሄዶ እስከ መግደል ጭካኔ ያማል። ፈጣሪ ሆይ አንተ ያለ ግን ምንም የተጣራ ነገር የለም። በምን እንደሞተ፣ ምን እንደገደለው፣ ምክንያቱስ ምን እንደሆነ ምንም የታወቀ ነገር የለም። ግን ምንስ ቢሆን ምንስ ለምን እኔ እንጃ። በተለይ ስደት ላይ ስንኖር የምር በጣም ይከብዳል ማለት ነው። በጣም ማለት ነው። ማለት ግራ የሆነ በቃ የበለጠ አገራችን ቢሆን በቃ የሆነ በመሬት በተለያየ ነገር በምኑም በምኑም በቃ የሆነ ግጭት ይፈጠራል፣ በብሔርም በምንም በምንም ማለት ነው። ግን እዚህ ስለ ብሔር ቢነሳ፣ ስደት ላይ ስለ ብሔር ቢወራ በየሚዲያው ነው። እርስ በራሳቸው እንኳን የመገናኘቱ እንደዚህ እድሉ ራሱ የለም። በድንበር አይገናኙ። በምን እኔ ግርም ነው የሚለኝ ማለት ነው። በምን አንገናኝ፣ በምን አንገናኝ። ስደት ላይም ሆነን እንደዚህ ስንሆን ግን የፈጣሪ ያለ እኔ ጭንቅላቴ ነው በቃ የዞረው ማለት ምንድን ነው የገደለው? ምን አይነት ምንስ ቢሆን ነው? እንዴትስ በቃ እዚህ ሀገር ደግሞ ሕግ ያለበት ሀገር ነው። ሕግ ባለበት ሀገር ቢገላ ውስጥ ገብቶ የሚገለው ቆይ የቅርብ ሰው ነው ወይስ አረብ ነው ወይስ? እኔ በጣም ግራ ነው የገባኝ ማለት ነው። እና ከሴትዮ ጋር ትልቅ ክርክር ነው፣ በቃ ትልቅ ክርክር ውስጥ ነው የገባ ነው ማለት ነው። በፍጹም የራሱ የሆነ አበሻ ነው እንጂ የራሱ የሆነ ወይም እንደዚህ ሙሽኪላ ይኖርባቸዋል እንትን ገለውት ሊሆን ይችላል እንጂ በፍጹም አለች እሷም ማለት ነው። እሷም የራሷን እንትን ትላለች፣ እኔም የራሴን ከራሴም ሰው ጎን ደግሞ ቆማለሁ ማለት ነው። በሰው ማለት በሰው ሀገር ላይ እንዴት ገብተው ሲገሉት ሕግ ባለበት ሀገር ላይ፣ እዚህ ሀገር ደግሞ የገደለ ይገደላል። ስለዚህ እንዴት በቃ እኔ እንጃ ግርም አለኝ። የምሬ ነው የምላችሁ። በፈጣሪ ስም ብቻ ከባድ ነው። እና ጓደኛዬ እንደምትናገረው እኔ እሷን በቅርብ አውቃታለሁ፣ ግን እጅግ በጣም ሌሎቹንም አውቃቸዋለሁ። በቃ ስለሱ ሲናገሩ እጅግ በጣም ማለት ነው። በአሁኑ ሰዓት ላይ ሳውዲ አረቢያ ውስጥ ቤት የሚይዙት ወረቀት ያላቸው ናቸው እና ማንም አይዝም በአሁኑ ሰዓት ላይ ቤት ያዝ ቢባል ማለት ነው። በእያንዳንዱ ነገር በቃ ይፈትነናል። እያንዳንዱን ነገር ምልክቱ ያሳየናል። ግን ባሳየን ምልክት በቃ በግልጽ እያሳየን ነው፣ አንማርበትም። ግን ቤት ቢይዙም በቃ የራሳቸው የገዙት ቤት ሁላ የሚመስላቸው ሰዎች አሉ ማለት ነው። ግን በዛ ደረጃ ደግሞ ሌሎቹ ስለሱ ሲያወሩ በቃ የተቸገረ ሰው ካለ ሲያበረታታ ምናምን በቃ ሌሎች እኔ አሁን እዚህ ጋር ጓደኛ ያለችውን ብቻ አሰማኋችሁ እንጂ በቃ እሱም በቅርብ የሚያውቁት ሌሎች ልጆች እኔ ራሴ የማውቃቸው በቃ ስለሱ በጣም በቃ በጣም ነው ያለቀሱት ማለት ነው። በጣም ማለት ነው። በፈጣሪ ስም በቃ እኔ እንጃ። እሷ ራሱ በጣም ልቧ ተሰብሯል። በጣም መልካምነቱን ነው የሚያወሩት፣ ጥሩ ሰው እንደነበር ብቻ አላቅም። ምክንያቱም እና ይከብዳል። ነፍሱን በአጸደ ገነት ያኑርልን፣ ነፍሱን ይማረው ወንድማችን። ያሳዝናል። በቃ እኛም ነገ ይሄው ነን ማለት ነው። ግን ምንም አንማርም። በአሁኑ ሰዓት ላይ ሳውዲ አረቢያ ውስጥ እነሱ በሚገልጹት በቅርቡ እሱን በቅርቡ የሚያውቁት ልጆች የሚገልጹት ነገር ለሱ እሱ አደረገ የሚሉትን ነገር ማንም አበሻ ሌሎች አያደርጉትም። በጣም በአሁኑ ሰዓት ላይ ጭራሽ በጭንቅላታችን ነው የምናስበው፣ ምን ሆነናል እስከምንል ግራ የሚገባ ነገር ብዙ አለ ማለት ነው። እንኳን ሌላ ማለት ነው። ግን ያንን ነገር በቃ ወረቀት ያላቸው እንደፈለጉ ሲሆን ምን ሲሉም መጨረሻው ደግሞ በእነሱም በኩል ተመጣ። ግን በዛም ልንማር አልቻልንም። በቃ እያንዳንዱ በቃ በእያንዳንዱ ነገር እየተፈተን ነው። በቃ በእያንዳንዱ በየእስር ቤቱ በየምኑ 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 ማለት ነው። አንዳንዶቻችን በቃ አንዳንዶቹ አሁን እስር ቤት ራሱ ታስረው የሚያወሩት ነገር እኔ ግራ ይገባኛል ማለት ነው። እንዴ ሰው እስር ቤት ውስጥ ታስሮ እንዴ ይፈነጫል እንዴ? አንዳንዶቹ ማለት ነው። እና እኔ ግርም ይለኛል ብቻ ማለት ነው። ግን በእያንዳንዱ ነገር እንፈተናለን። በእያንዳንዱ ነገር ግን አንማርም፣ አንማርበትም። በግልጽ ያሳየናል በቃ ያንን ነገር ማለት ነው። እውነት በቃ የሆነ ፈተናዎቻችን በቃ በግልጽ እናየዋለን። በግልጽ እየተፈተንን ነው። በቃ ቅጣት ነው። ግን ከዛ ሲፈትነን እግዚአብሔር እኮ ተቆጥቶናል ብለን አንመለስም። እየባሰ ነው በቃ እየባሰ ማለት ነው። እና በቃ ትምህርት እንድንወስድ ከዛ ነገር እንትን ሲለንም ግን እኛ በዛ ነገር መማር አንችልም። ተምረን አናልፍም። እየበለጠ እና በቃ እየባሰ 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 በምንም እኮ አንማርም። በእያንዳንዱ አስባችሁታል፣ በምን በምን እንደተፈተንን ስደተኞቹ ቢሆን በበሽታ ቢሆን በጦርነቱ ምክንያት ቢሆን ኧረ በስመ አብ በስንቱ ማለት ነው። በዘረኝነቱ፣ በመሞቱ፣ በመፈናቀሉ ቢሆን በስንቱ ተፈተንን፣ ግን አልተማርንም። አንድም ከዛ ነገር የተማርነው ነገር የለም። ተመልሰን ባሰብን፣ ተመልሰን አንድ መሆን አልቻልንም። የበለጠ በቃ የበለጠ የባሰ ማለት ነው። የባሰም እንፈተናለን፣ የባሰም ነገር ይመጣል። እኛም ከዛ ነገር አንማርም፣ የባሰ ይሆናል ማለት ነው። እና ወደ ራሳችን እንመለስ እስቲ። ፈጣሪ ሆይ ወደ ፈጣሪ እንጸልይ፣ ፈጣሪን እንለምን፣ ጥሩ ቀን እንዲመጣ ይቅር እንዲለን እና ይከብዳል። ማርያምን ኡፍ በስመ አብ ወወልድ ወመንፈስ ቅዱስ ብቻ። ኧረ ፈጣሪ ሆይ አንተ ያለ ሰው እኮ ታመመ ሞት አንድ ነገር ነው እኮ። እኔ ይከብዳል፣ ይከብዳል። ቤተሰቡ ሁለት ሞት ማለት እኮ ነው። ሁለት ሞት ነው የሞተው። እሱ ብቻ አይደለም። እሱማ ሞተ አረፈ። ግን እናት ይሄ ነገር ስትሰማ፣ አባት፣ ቤተሰብ ይሄ ሲሰማ ሱቅ ውስጥ ተገደለ ስደት ላይ ልጃችሁ ሲባል ወይ ሲከብድ ሲከብድ ይከብዳል። በተለይ ይሄ ይከብዳል። ስደት ላይ አገርም ላይ በእርግጥ ብዙ አዎ ብዙ ሰው ተሰውቷል። ግን ይህንንም ደግሞ የበለጠ አስባችሁታል። ዱብዳ ይከብዳል ብቻ ማለት ነው። ላያስችል አይሰጥም። ለቤተሰቦቹንም ለጓደኞቹንም እሱን ለሚያውቁት ሁሉ መጽናናትን እመኛለሁ። ነፍሱን በአጸደ ገነት ያኑርልን፣ ነፍስ ይማሩልን፣ ነፍሱን ይማርልን። ምንም ማድረግ አንችልም። ምንም ግን ብንችል ከስህተታችን መማር፣ ይህንን ነገር ሲያሳየን ለካ ይሄም አለ እንዴ፣ በቃ የዛሬን ምንም ዋስትና የለንም እኛ ማለት ነው። እና ይሄ ነገ በእኛም ይመጣል። በቃ ግን የሚገርመው ነገር በቃ ይህንን ስናይ እንትን እንላለን፣ እንደነግጣለን፣ ይገርመናል፣ እናዝናለን፣ ልባችን ይሰበራል። ግን የሆነ እና እንሞታለን ብለን ግን አናስብም። እንዴ ነገ እኮ በእኔም እኮ ይሄ ይመጣል እኮ ለምን ብዬ ነው ብለን አናስብም። በቃ እንዳናስብ አድርጎን ነው መሰለኝ እኔ እንጃ የተፈጠርነው ማለት ነው። እና ብቻ ነገሮች ይረሳሉ እና ብቻ በጣም ይከብዳል። ነፍሱን ይማርልን ወንድማችን፣ እጅግ በጣም ይከብዳል። ፈጣሪ ሆይ ድረስልኝ። ከባድ ነው። ማረን እንዲያው እንደ ቸርነትህ እውነት ጥሩ ቀን የተለየ ቀን የምሕረት ቀን ያምጣልን ፈጣሪ አምላካችን በያለንበት ይጠብቀን። ይከብዳል። እስቲ ጥሩ ጥሩን እናስብ፣ እንጸልይ እና ብቻ በጣም ይከብዳል እና ላዘኑት ለቤተሰቦቹ፣ ለጓደኞቹ፣ ለሁሉም ከልብ መጽናናት እንመኛለሁ። በጣም አዝነዋል ብዙ ልጆች፣ በጣም አልቅሰዋል ብዙ ልጆች ማለት ነው። በሱ የተነሳ እኔ በዙሪያ የማውቃቸው አሉ። አሁን ራሱ ያወራችዋ በ record በጣም በቃ ፈጣሪ ሆይ አንተ ያለ ብዙ ልጆች አዝነዋል ማለት ነው። የእኔ ማዳም የራሱ የደነገጠችው ድንጋጤ በቃ ኻላስ ራሴ ያመመኝ ነው ያለችው እሷ ራሱ ማለት ነው። ክርክር ጀመርን በቃ የራሱ ጓደኛ ነው አበሻን የገደለው ምናምን ስትለኝ እንደዚህ ችግር አምጥቶባቸዋል እንደዚህ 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 ብዬ የእናንተ መንግስት ነው ምናምን ብዬ ስላት ጊዜ በእርግጥ መንግስታቸው እነሱም አይወዱትም እና አይ እኛ እንደዚህ አያደርጉም የራሱ ሰው ወይም ጠላት ወይም እንደዚህ ይኖረዋል ምናምን ብላ እሷ ራሱ ታውቃለች። በቃ በጣም እንጀራ ሁሉ ትገዛለች ጓደኛዋ ከዛ ሱቅ ማለት ነው። የሚገርመው በቃ ልጁ ደግሞ ስራ ይወዳል ከመንፉ በቃ እነሱ ሲናገሩ ስለሱ ፈጣሪ ሆይ በጣም ደንግጠዋል። እኔ እንጃ ብቻ ይከብዳል። ነፍሱን ይማረው እንዲያው ይከብዳል። ማርያምን ኡፍ ኡፍ ኡፍ። እና ፈጣሪ በያለንበት ጠብቀን፣ እስቲ አንድ ያርገን። እስቲ በዚህ እንማር፣ በዚህ እንማር፣ እውነት በዚህ እንማር እና በቃ ይበለን።